ሰላም ውድ የቻናሌ ተከታታዮች፣ የኔ ዩቲዩብ ቻናል ቤተሰብ ስለሆናችሁ አመሰግናለሁ። እስካሁን subscribe ያላደረጋችሁም ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንግዲህ በዚህ ቻናል እናንተን ሊያዝናና የሚችል ነገር ሲቀርብላችሁ ቆይቷል። ለዛሬ ደግሞ የዴል ካርኔጊን ራስን መምራት ወይም The Leader in You ከተሰኘው መጽሐፉ ላይ ለእናንተ ይሆናል ያልኩትን ይዤላችሁ መጥቻለሁ። ለመግቢያ ያህል ይሄን እንመልከት። አእምሯችንን ሁሌም ቢሆን ለለውጥ ክፍት ማድረግ ይኖርብናል። ለውጥን እንፈልገው፣ እጃችንን ዘርግተንም እንቀበለው። አንድ ሰው ወደፊት ሊገሰግስና በለውጥ ጎዳና ሊጓዝ የሚችለው አስተያየቱንና ሀሳቦቹን ከጊዜ ወደ ጊዜ በመፈተሽና መልሶ መላልሶ በመከለስ ብቻ ነው ይላል ዴል ካርኔጊ። ራስን ለመምራት ከሚያስፈልጉ ነገሮች ውስጥ የመጀመሪያው ሆኖ የተቀመጠው በውስጣችን ያለውን መሪ ፈልጎ ማግኘት ነው። እናም በምሳሌ ሲያቀርበው እንዲህ ብሏል። የሚገርም ነው እኮ፣ በጭውውታችን ወቅት ሽዋብ እንዲህ አለኝ፣ እኔ እኮ እንዲህ ያለ ቅጥ የተለጠጠ ደሞዝ የሚከፈለኝ በአመዛኙ ሰዎችን የመያዝ ችሎታ ስላለኝ ነው ሲል እውነቱን ነገረኝ። አሁን ደግሞ የበለጠ ነበር የተደመምኩት። በአመት $1 ሚሊዮን ሰዎችን ለመያዝ! ከእለታት በአንዱ ቀን ቀትር ላይ ወጣ ሲል ማጨስ አይፈቀድም ተብሎ ምልክት የተለጠፈበት የፋብሪካው ክፍል ጋር ሶስት ሰዎች ተደብቀው ሲያጨሱ ደረሰ። የተለጠፈውን ምልክት እያሳየ ጎበዝ፣ የተጻፈውን ማንበብ አትችሉም? ወይንም ምንድን ነው አላለም። የሰው ለሰው ግንኙነት ኤክስፐርቱ እንዴት እንዲህ ይላል? ይልቅ በጥሩ ሁኔታ ተግባብቶ ከሶስቱም ጋር ላፍታ ያህል በተከለከለ ቦታ ላይ ስለማጨሳቸው ሳይጠቅስ ተጨዋወተ። ተሰነባብቷቸው ከመሄዱ በፊት ግን በፓኮ ያሉ ሲጃራዎችን ሰጣቸውና ግን ውጭ ብታጨሱት ደስ ይለኛል አላቸው። በቃ ይሄን ብቻ ነበር ያላቸው። ሰዎቹ ተደመሙ። ሽዋብ ደንብ መጣሳቸውን እያየ እንዳልገሰጻቸው ተመለከቱ። እነርሱ የሚያደርጉትን በማድረግ ማለትም በጭውውት በመሳተፍ ቀለል ያለ ስሜት እንዲሰማቸው አደረገ። በመሆኑም እነሱ ደግሞ ፍላጎቱን እንዲጠብቁለት ፈለጉ። እንግዲህ ራስን መምራት ወይም መሪ ለመሆን መከተል ያሉብን ብዙ ዘዴዎች እዚህ መጽሐፍ ላይ ተጠቅሰዋል። ይሄ አንደኛው ዘዴ ነው። ቀጣዮቹን በቀጣይ ክፍል ይዤላችሁ ቀርባለሁ።